በዚህ ፕሮግራም ላቀርብላችሁ በጣም ደስ ከሚል ነገር አንዱ የመጽሐፍት review ነው። ከዚህ በፊት የሽያጭ ክህሎትና ሳይኮሎጂ የሚል መጽሐፍ አቅርቤላችሁ በጣም ወዳችሁታልና ብዙዎቻችሁ በየአካባቢያችሁ እንዳደርስላችሁ በጠየቃችሁ መሰረት አድርሼላችኋለሁ ማለት ነው። ዛሬ ደግሞ በተመሳሳይ ጸሐፊ በአበበ ከቢሆነኝ የተጻፈውን የ entrepreneurship አቡጊዳ የተባለውን መጽሐፍ አቀርብላችኋለሁ ማለት ነው። ወደ ጉዳዩ እንግባ። የ entrepreneurship አቡጊዳ እንግዲህ entrepreneurship ምንድን ነው? Entrepreneurship ታሪካዊ አመጣጡ ምን ይመስላል? እያንዳንዱ ሰው entrepreneur ለመሆን ከዜሮ ተነስቶ እስከ መጨረሻው ድረስ እያንዳንዱ አንድ ሰው ስራ ፈጣሪ ሲሆን የሚገጥሙት challenge ኦች እንዲሁም እነዛን challenge ኦች የሚፈታባቸው መንገዶች በዝርዝርና በጥልቀት የቀረበ መጽሐፍ ነው። በዚህ መጽሐፍ እንግዲህ በርካታ ቁም ነገሮች ተነስተዋል። ግን እኔ ከማረኩኝ ነገሮች መካከል የማቀርብላችሁ ጸሐፊው መጀመሪያ ላይ ጥናት አካሂዶ ነበረ፣ መጽሐፉን ከመጻፉ በፊት ማለት ነው። ይህም ጥናት ምንድን ነው? ሰዎች የግላቸውን ስራ እንዳይፈጥሩ ወይም entrepreneur እንዳይሆኑ የሚያደርጋቸው ነገሮች ምን ምን ናቸው በሚለው ዙሪያ ነው ጥናት ያደረገው እና በዚህ ላይ ካገኛቸው ምላሾች መካከል አንደኛው አስቤበት አላውቅም የሚል ነው። ጥናት የተደረገባቸው ሰዎች አብዛኞቹ ለምን የግልህን ቢዝነስ አትጀምርም ሲባል አስቤበት አላውቅም የሚል ነው። ግን ጸሐፊው ምን ይላል? ይሄ አስቤበት አላውቅም የሚለው ሰበብ ሊሆን አይችልም ነው። ሁለተኛ ሰበብ ደግሞ ስለ ቢዝነስ የማስብበት ወቅት አይደለም፣ ገና ልጅ ነኝ፣ ወጣት ነኝ፣ እድሜ ለቢዝነስ አልደረሰም የሚል ነው። ግን ጸሐፊው ይሄም ምክንያት ሊሆን አይችልም፣ ይሄም ተልካሻ ምክንያት ነው ወይም ሰበብ ነው ነው የሚለው። ሶስተኛው ደግሞ እድሜ አይፈቅድም፣ የመስሪያ ዘመኔ አልፎኛል፣ እርጅና ተጭኖኛል የሚል ነው። ግን ይሄ ምክንያት አይደለም። አራተኛው አሁን ትክክለኛው ወቅት አይደለም፣ ትክክለኛውን ወቅት እየጠበቅኩ ነው የሚለው። በተለያየ ምክንያት አሁን ወቅት አይደለም እንላለን፣ ሰበብ እናቀርባለን። ግን ጸሐፊው ይሄም ምክንያት ሊሆን አይችልም ይለናል። ክህሎትና እውቀት እንዲሁም ልምድ የለኝም የሚለውም ሌላኛው፣ በዚህ ዙሪያ ክህሎት የለኝም፣ ልምድ የለኝም የሚለውም ሰዎች የግላቸውን ስራ ለመፍጠር ላለመፍጠር ወይም entrepreneur ላለመሆን እንደ ምክንያት የሚጠቅሱት ነው ይለናል ጸሐፊው። የገንዘብ እጥረት አለብኝ፣ መነሻ ካፒታል የለኝም የሚለውም ሌላኛው ተቀባይነት ወይም በ entrepreneur አጥኚዎች ዘንድ ተቀባይነት የሌለው ምክንያት ነው። የቤተሰብና የወዳጆች ድጋፍ የለኝም የሚለውም ሌላኛው ነው። ቤተሰብ አይደግፈኝም፣ ዘመድ ወዳጅ አሁን ቢዝነስ ብጀምር ከጎን የሚቆም የለም የሚለው ሰበብ ነው። የግላችን ስራ እንዳንፈጥር ወይም በቅጥር ህይወት እድሜያችን እንድንገፋ የሚያደርግ ነው። የመስሪያ ወይም የማምረቻ የመሸጫ ቦታ ችግር አለብኝ የሚለውም ሌላኛው እውነተኛነት የሌለው ሰበብ ነው ማለት ነው። የመንግስት ፖሊሲ የሚያሰራ አይደለም የሚለውም ሌላ ሰበብ ነው። የሚሳካልኝ አይመስለኝም፣ ለቢዝነስ የሚሆን ስብዕና የለኝም የሚለው ሌላ ሰበብ ነው ማለት ነው። እንግዲህ ጸሐፊው አቤ ከቢሆነኛው ምንድን ነው የሚለው? እነዚህ ሰበቦች እውነት የሚመስሉ ግን ደግሞ ስራ ላለመፍጠር ምክንያት የማይሆኑ ናቸው። በ entrepreneur ባለሙያዎች ዘንድ እነዚህ ዝም ብሎ ሰበብ ናቸው፣ እኛን ወደኋላ የሚያስቀሩ፣ በቅጥር ህይወት እድሜያችንን እንድንጨርስ፣ ውድ የሆነው ህይወታችን የጡረታ ዘመናችን በመጠበቅ ከእጅ ወዳፍ የሆነ ህይወት እንድንኖር የሚያደርጉ ናቸው ይለናል። ግን አንድ ሰው entrepreneur ላለመሆን ምን ያግደዋል? Entrepreneur ለመሆንስ ከምንም ከባዶ ተነስቶ፣ ከባዶ እውቀት፣ ከባዶ ገንዘብ ተነስቶ እንዴት ሙሉ entrepreneur መሆን ይቻላል? በዚህ መጽሐፍ ታገኙታላችሁ። ጸሐፊው አቤ ከቢሆነኛው ለኢትዮጵያውያን በሚሆን መልኩ ቁልጭ አድርጎ በአጭሩ አስቀምጦልናል። ይህን መጽሐፍ እንድታነቡት እጋብዛችኋለሁ። ከታች description ላይ ጸሐፊውን ማናገር ለምትፈልጉ፣ የ entrepreneurship ስልጠና ለምትፈልጉ፣ ያው ጸሐፊው አቤ ከቢሆነኛው የአንኳር Management Solution ባለቤት እና መስራች ነው። የተለያዩ አጫጭር ስልጠናዎችን ይሰጣል። የ entrepreneurship ስልጠና ለድርጅት ለምትፈልጉ፣ በግልም ስልጠና ለምትፈልጉ ስልክ ከስር description ላይ አስቀምጥላችኋለሁ። የጸሐፊውን አቤ ከቢሆነኛውን አድራሻ ማለት ነው። እየደወላችሁ መጽሐፉን ማዘዝ በብዛት ለምትፈልጉ፣ በብዛት በክፍለ ሀገር በየትኛውም ላላችሁ፣ አዲስ አበባም ከአዲስ አበባ ውጭም ላላችሁ፣ ባህር ዳር፣ ደሴ፣ ጎንደር፣ ሐዋሳ፣ ድሬዳዋ፣ የትኛውም አካባቢ ላላችሁ መጽሐፉን ማድረስ እንችላለን።
የ entrepreneurship አቡጊዳ፣ ስኬታማ የግል ቢዝነስ የመጀመርና የማሳደግ ሚስጥር ይላል አበበ ከቤ ሁነኛው ረዳት ፕሮፌሰር። መጽሐፉ እንድትጋብዙት እንድታነቡት ጋብዛችኋለሁ። እኔ መብቱ መላኩ ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።